ሰላም ውድ ኢትዮጵያውያን የአሮ ሚዲያ ቤተሰቦች፣ ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን 1.6 ቢሊዮን ብር ግምት ያላቸው የኮንትሮባንድ እቃዎችና ህገወጥ ገንዘብ ተያይዟል። እንግዲህ የገቢዎች ሚኒስቴር በላከልን መረጃ መሰረት የጉምሩክ ኮሚሽን የኮንትሮባንድ ንግድና ህገወጥን ለመከላከል ባለፈው በጀት ዓመት እንግዲህ ባደረገው ጥረት ወደ አገር ሲገቡና ከሀገር ሊወጡ የነበሩ 1 ቢሊዮን 633 ሚሊዮን 598 338 ብር የሚገመት የተለያዩ የኮንትሮባንድ እቃዎችና የተለያዩ ሀገራት ገንዘቦች በቁጥጥር ስር አውሏል። ከዚህ ውስጥ 1 ቢሊዮን 298 ሚሊዮን 765 ሺ 042 ብር እንግዲህ የሚገመተው የገቢ ኮንትሮባንድ እቃዎችና ህገወጥ የገንዘብ ዝውውር እንግዲህ ሲሆን የውጭ ኮንትሮባንድ እቃዎችና ህገወጥ የገንዘብ ዝውውር 334 ሚሊዮን 833 ሺ 296 ብር ይገመታል ተብሏል። ኮሚሽኑ የኮንትሮባንድ መከላከል ስራውን ያከናወነው በተለያዩ የሀገሪቱ አካባቢዎች ባሉት 14 ቅርንጫፍ ጽህፈት ቤቶች በ2011 በጀት ዓመት ሲሆን የገቢ ኮንትሮባንድ እቃዎች በቁጥጥር ስር ከማዋል የነበራቸው ድርሻ አዲስ አበባ ኤርፖርት፣ ሐዋሳና ጅጅጋ ቅርንጫፎች ከ1 እስከ 3 ያለውን ደረጃ ይዘዋል። ወደ ሀገር ሲገቡ ከተያዙ የኮንትሮባንድ እቃዎች ውስጥ አዳዲስ አልባሳት፣ ኤሌክትሮኒክስና ምግብና መጠጥ ነክ ከፍተኛ ድርሻ አላቸው። ከኮሚሽኑ ቅርንጫፍ ጽህፈት ቤቶች የውጭ ኮንትሮባንድን እንግዲህ ከመቆጣጠር አንጻር ከፍተኛ መጠን ያላቸው የኮንትሮባንድ እቃዎች በመያዝ አዲስ አበባ ኤርፖርት፣ ጅጅጋና ሞያሌ ቅርንጫፍ ጽህፈት ቤቶች እንደ ቅደም ተከተላቸው ከ1 እስከ 3 ያለውን ደረጃ ይዟል። ከሀገር ለመውጣት ተሞክሮ በቁጥጥር ስር ከዋሉ የኮንትሮባንድ እቃዎች መካከል የተለያዩ ሀገራት ብር ኖቶች፣ አደንዛዥ እጽና ምግብ ነክ ቀዳሚውን ስፍራ ይዘዋል ተብሏል። የጉምሩክ ኮሚሽን በጀት በአመቱ ከፍተኛ መጠን ያላቸውን የኮንትሮባንድ እቃዎች በቁጥጥር ስር ሲያውል የህብረተሰቡ ተሳትፎ የጉምሩክ ሰራተኞችና በየደረጃው ካሉ የጸጥታ አካላት ጋር ተቀናጅቶ በመስራት ነው ተብሏል። እንግዲህ ምንጩን ያገኘነው ከገቢዎች ሚኒስቴር ነው። ወደ ሁለተኛው መረጃችን ስናልፍ ለከፍተኛ የመንግስት ሹሞች እንግዲህ የተመደቡ ሶስት ተሽከርካሪዎች ኃላፊዎቹ ከስራ ከለቀቁ በኋላ ለመንግስት እንዳልተመለሱ ሸገር የፌዴራል ዋና ኦዲተርን ጠቅሶ ዘግቧል። 14 ተሽከርካሪዎች ደግሞ ከሊብሬያቸው ውጪ መኪኖቹም በአካል በመስሪያ ቤቶች አልተገኙም ተብሏል። በተለያዩ መንግስት መስሪያ ቤቶች ከ370 በላይ ተሽከርካሪዎች ያለ ስራ ተበላሽተው እንደቆሙ ደርሼበታለሁም ብሏል። ያልተመለሱና የጠፉ መኪኖች አስመልሰው ሪፖርት እንዲያደርጉለትም መስሪያ ቤቶችን አዟል ማለት ነው። ሁሉም የመንግስት መስሪያ ቤቶች እንግዲህ የተበላሹና የጠፉ መኪኖችን እንግዲህ አስመልሰው ሪፖርት እንዲያደርጉለትም አዟል ማለት ነው። እንግዲህ በታዘዙት መሰረት መስሪያ ቤቶቹ ከዛሬ ጀምሮ የጠፉና እንግዲህ ብልሽት ላይ ያሉ መኪኖችን እንዲመልሱ አዟቸዋል ማለት ነው። ወደ ሌላኛው መረጃችን ስናልፍ ብሔራዊ ውትድርናና መንፈሳዊ ሕይወቱን ያነጠቀው እንግዲህ ኤርትራዊ ዲያቆን አንድ ነገር እንበላችሁ። ተስፋ ባግር ባህታ በወጣትነቱ እንግዲህ ተመኝቶ ያጣው ሃይማኖታዊና መንፈሳዊ አገልግሎት አሁን በልጆቹ እንዲካካስ ፍላጎት አለው። ከ13 ዓመት በፊት የኤርትራ ብሔራዊ ውትድርና አገልግሎት አባል ሳለ ያሳለፈውን ሕይወት በማስታወስ አሁን ኤርትራ በዓለም ማህበረሰብ የምትከሰስባቸው የሰብአዊ መብት ጥሰት ሲሻሻል፣ የእምነትና ሃይማኖት ነጻነት ሲከበሩ ማየት ይናፍቃል። የኤርትራ መንግስት እንግዲህ በአገሪቷ የሚሰጠውን ወታደራዊ አገልግሎት የተጀመረበት 25ኛ ዓመት በዚህ ሳምንት በደማቅ ሁኔታ ሲያከብር የብሔራዊ አገልግሎቱ ስኬቶችና የዜጎቹ አስተዋጽኦ በብቃቱ ቃላት ማሞካሸቱን በማስታወስ ባለታሪኮቹና ኮ አለን በማለት መንግስት አገልግሎቱን ያንቆለጳጰሰበትን መንገድ ይተቻል። በጎርጎሮሳውያኑ በ1976 በኤርትራ ደቡባዊ ዞን ኮአቲት በሚባል ቦታ ተወልዶ ያደገው ተስፋ ጋብር የሀገራዊ የውትድርና አገልግሎት መንፈሳዊ ሕይወቱን ቀምቶ እንዴት ወደማያውቀው ዓለም እንደወሰደው በራሱ አንደበት ይናገራል። በጎርጎሮሳውያኑ በ1995 መንፈሳዊ ትምህርቴን በመማር ቤተክርስቲያን ለማገልገል የምሯሯጥ የ19 ዓመት ወጣት የድቁና ተማሪ ነበርኩ። ብዙዎች እንደሚሉኝ ታዛዥ፣ አኩዮቼን የሚገልጽ አርአያ አገልጋይ በመሆኔ የቤተ ክርስቲያኒቱ አባላት ይወዱኝ ነበረ። በአጋጣሚ በዚሁ ዓመትም ሕይወቴን የሚቀይር ነገር ተከሰተ። የብዙ ሴት ቤተ ክርስቲያን አገልጋዮችና ወንድ ዲያቆናት ስም ዝርዝር የያዘ ወረቀት በየአውራ ጎዳናዎቹ በየሱቆቹ ለወራት ተለጥፎ ይነበብ ነበር። እነዚህ የስም ዝርዝር ውስጥ የእኔም ስም ተካቶ ነበር። የቤተ ክርስቲያን አገልጋይ ወደ ውትድርና ብዬ ተደነቅኩኝ። ምክንያቱም ምን ይሁን ምን ይሁን ለእኔ እንቆቅልሽ ነው የሆነብኝ። እርግጥ ነው ኤርትራ ባሳለፈችው ረጅም የትጥቅ ትግል ታሪክ ብዙ ዲያቆንና አባቶች በግድ ተወስደው በረሃ ላይ ቀርተዋል። የእኔም የእነዚህ ታሪክ ቀጣይ ክፍል ነበር ማለት ነው። የተጠራንበት ቀን እንደደረሰ ወታደሮች እንግዲህ መጥተው እኔንና እኩዮቼን በቁጥጥር ስር አዋሉን። በቅኝ ግዛት ጊዜ ያልተፈሩ እንግዲህ አብያተ ክርስቲያናትና ገዳማት በእኔ ዘመን ሲደፈሩ ሳይ አዘንኩኝ። ተገድጄ ወደ ብሔራዊ ውትድርና አገልግሎት ሄድኩኝ። በወታደሮች ጥበቃ ከተወሰድባት ቀን ጀምሮ ለ11 ዓመታት እዛው አሳለፍኩኝ። በብሔራዊ አገልግሎት ላይ ፈጣን ከሆኑት መካከል አንዱ ነበርኩ። አንድም ስህተት ተገኝቶብኝ ተቀጥቼም እስር ቤት ገብቼም አላውቅም። ትንሽ ልጅ ብሆንም ያው በእኔ እድሜ ያለ ወጣት የሚያጋጥመውን ይህ ስነ ምግባራዊ የምለውን ህይወት ለማሳለፍ ተገድጃለሁ። ለብሔራዊ ውትድርና አገልግሎት በሄድኩበት ወቅት እድሜን አፍላ ስለነበረ ሱሰኛ ሆኜ ባህሪ በሙሉ ተቀይሮ ነበር። በፈጣሪ ፊት የተወገዘ ለሰው ጆሮ የከበደ ነገር ውስጥ ገባው። ሳዋ ላይ ከመጥፎ ነገር የሚከላከልህ ነገር የለም። ቤትህ በተለይ ደግሞ ወጣህም ሆነ መንፈሳዊ ሰው ከሆንክ ቤተሰብህ፣ ወንድሞችህ፣ ህብረተሰቡ እንግዲህ በምክር በተግሳጽ ይጠብቁሃል። በዛም ከብዙ ክፉ ነገር ትሰወራለህ ማለት ነው። የባድመ ጦርነት ላይ ተሰለፍኩኝ። የጥይት ድምፅ ከማይንቀላፋበት አብረውን የዘመቱት እኩያ ጓደኞቼን ካጣሁበት የባድመ ጦርነት በህይወት ተርፌ ወደ ቤተሰቦቼ ተመለስኩ። ባድመ ላይ ተማርኬ ስለነበረ ደዴሳ ላይ ቆይቼ ሁለቱ ሀገራት ምርኮኞች ሲለዋወጡ ነበር ወደ ኤርትራ የተመለስኩት። እንደ ወታደር ለመጀመሪያ ጊዜ ሰው ከሰው ጋር ሲዋጋ ያየሁት እንደ ጎርጎሮሳውያኑ አቆጣጠር ሰኔ 10 1998 በትግራይ ማቴዎስ ምሽግ የነበረውን የኢትዮጵያ ሰራዊት ላይ ተኩስ ስንከፍት ነው። ጦርነቱ ከቀኑ 10 ሰዓት ነበር የጀመረው። በብዙ መልኩ ስጋት ነበረኝ። እንደፈራሁትም በህይወቴ አስቸጋሪ ሁኔታ ላይ የወደኩበት ቀን ነው። ብዙ ሰዎች እዚያ የጦርነት አውድማ ላይ ቀሩ። እንግዲህ ያን ቀን ማታ 3:30 ላይ አውሎ ንፋስ የቀላቀለ ዝናብ ዘንቦ የጦር መሳሪያዎች አንደበት ዝም አለ። እኛም ወደ ምሽጋችን ተመለስን። ለመጀመሪያ ጊዜ የኢትዮጵያ ሰራዊትን ለማጥቃት በሄድንበት ጊዜ ሳይገባን እናላግጥ ነበር። ሲተርክልን የነበረው ጦርነት ደርሶ በአይኔ ያየሁት አልኩኝ። ፊታቸው ላይ ስንደርስ ግን ቦምብ እንደ ቆሎ ተወረወረብን። ጥይት እንደ ዝናብ ተርከፈከፈብን። ከፊት ከኋላ ጓደኞቼ ረገፉ። ኦሮማያ በቃ አልኩኝ። እውነት ነው፣ አገር ተወረረ ሲሉን እምቢ አይባልም። የሄድን ግን ጦርነት ኪሳራ ነው። ከመግደል ውጪ ሌላ ታስብም፣ ጠቅላላ ተቀይረህ ሌላ ሰው ትሆናለህ። እኔም ሌላ ሰው ሆንኩኝ ይለናል ማለት ነው። እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሩን ሚዲያ ጋር።